እነሆ መቆያ።
የመስራቾቹ ዕጣ ፈንታ። በቅኝ ገዢዎች የጭቆና ቆፈን መላወሻና መተንፈሻ አጥተው ይኖሩ የነበሩት አፍሪካውያን ነጻነታቸውን አግኝተው ችግራቸውን በራሳቸው ለማቃለል ቀልብ ገዝተው በጋራ ለመምከርና ለመዘከር ይችላሉ ተብለው አልተገመቱም ነበር። የፖለቲካ ነጻነታቸውን ቢያገኙም ምጣኔ ሀብታቸው በቅኝ ገዢዎቻቸው እጅ ውስጥ ስለነበረ ከእኛ ፍላጎት ውጪ ያፈነግጣሉ፣ የጋራ መድረክ የመፍጠር ዓላማ ሊያበጁ ይችላሉ ብለው አልገመቷቸውም። አብዛኞቹ የአፍሪካ ሀገሮች ነጻነታቸውን ካገኙ በኋላ ከቅኝ ገዢዎቻቸው ፍላጎት ውጭ ጥሰው እንደሚሄዱ ምዕራባውያኑ ተረዱት። እንደነ ክዋሜ ንክሩማህ፣ እንደነ ሴኩ ቱሬ፣ እንደነ ዴቪድ ዳኮ ያሉት መሪዎች ለግራ ሶሻሊስታዊ ፖለቲካ ዋጋ የሚሰጡ ጠንካራ የአፍሪካ አንድነትን መስርተው የቅኝ ገዢዎቻቸውን የብዝበዛ ጥማት ለመቁረጥ ሲንቀሳቀሱ አዩ። የርዕዮተ ዓለም ልዩነታቸው ሳያግዳቸው፣ ቅኝ ገዢዎች የተከሉባቸው የወሰን ይገባኛል ሳያኳርፋቸው በአፍሪካዊነታቸው ብቻ የጋራ አህጉር ለመመስረት የሚበቃ ልቦና እንዳላቸውም አሳዩ። ይህ የአፍሪካውያን በአፍሪካዊነት መንፈስ መነቃቃት ምዕራባውያን የእድገታቸው መሠረት ያደረጉትን የሀብት ምንጭ እንዳያጓድልባቸው አሰጋቸው። ስለዚህ ከያዘ የማይለቅ ካጠመደ የማይስት በአፍሪካ ላይ የሸምቀቆ ገመድ አጠለቁ። ይኸው እስካሁንም በሸምቀቆው አፍሪካን ሰንገው እንደያዟት ነው። ነጻነታቸውን ካገኙ ከ5ና ከ8 ዓመታት ያላስቆጠሩ 30 የአፍሪካ ሀገሮች ጠንካራ አፍሪካን ለመመስረት የሚያስችል ድርጅት ለማቋቋም ቆረጡ። ሁለቱን ነጻነታቸውን ያልተደፈረባቸውን ሀገሮች ጨምረው 32ቱ የአፍሪካ ሀገሮች አንድ የጋራ ድርጅት መሰረቱ። 32ቱ መሪዎች የዛሬ 61 ዓመት ቅዳሜ ግንቦት 17 1955 ዓ.ም ከሰዓት በኋላ በ10 ሰዓት በአዲስ አበባ ስብሰባቸውን ጀመሩ። ምሽት ላይ የአፍሪካ አንድነት ድርጅትን የመመስረቻ ሰነድ ፈረሙ። የአፍሪካን ችግር በአፍሪካውያን ለመፍታት አፍሪካ የማይበዘበዝ የምጣኔ ሀብት እድገት እንድታገኝ የሚረዳትን ስምምነት መሪዎቿ ፈረሙ። ግን ሐሳባቸውን እውን ለማድረግ አልቻሉም። ለአፍሪካ መልካምና ብሩህ ተስፋ ታይቷቸው የተፈራረሙት እነዚያ አባት የአፍሪካ መሪዎች ድርጅታቸውን መልክ ሳያስይዙት እየተደናቀፉ ወደቁ። በሀገር ውስጥና በቅኝ ገዢዎች ሴራ እየተጠለፉ ተወገዱ። የአፍሪካ አንድነት ድርጅትን የመሠረቱት አራት ነገሥታት፣ 28 ፕሬዝዳንቶች፣ በዘመናዊ ትምህርት ምሁር የሚባሉ የተማሩና ሌሎችም በመንግሥታዊ አሰራር ከፍ ያለ ልምድ ያላቸው ነበሩ። አብዛኞቹ በፈረንሳይ፣ በለንደንና በቤልጅየም ዩኒቨርሲቲዎች የተመረቁ፣ ነጻነት ለማግኘት ፓርቲ መስርተው የታገሉ፣ እስራትና ችግር ሳይበግራቸው ሀገራቸውን የታደጉ ነበሩ። ከነገሥታቱ በስተቀር ሁሉም ፕሬዝዳንት የሆኑት በሕዝብ ምርጫ ነበር። ግን ከጥቂት ዓመታት ቆይታ በኋላ ከውጪ በሚደረግ ድጋፍ እና ቅስቀሳ ራሳቸው ባደራጇቸው የገዛ ሀገራቸው ወታደሮች በኃይል ከሥልጣን ተወገዱ፣ ተሰደዱ፣ ተገደሉ። የሚያሳዝነው አብዛኛዎቹን የተኳቸው ወታደሮች በሀገራቸው ያለውን የሁለተኛ ደረጃ ትምህርት እንኳን ያልጨረሱ፣ ስለ መንግሥት አሰራር ምንም የማያውቁ ወታደሮች ወይም የኢትዮጵያዊ የደርግ አባል ሥራህ ምንድነው ሲባል መንግሥትነት አለ እንደተባለው አይነት ነበሩ። የሀገር ሉዓላዊነትና እድገትን ማስከበሪያና መፍትሔው መግደል ብቻ ነው ብለው የሚያምኑ አምባገነን ወታደሮች በዳዴ ላይ ያለችውን አፍሪካ ተጫወቱባት፣ የመከራ ቋት አደረጓት። እነርሱም ብድራቸው እየደረሳቸው በሌላ መፈንቅለ መንግሥት እየተወገዱ አንዱ ሌላውን እያስወገደ የጡንቻ ሥልጣን የጨመደዳት አህጉር አደረጓት። ከነጮቹ ገዢዎች ይልቅ የጥቁሮቹ አምባገነንነት ለሕዝባቸው የምድር ሲኦል ሆነበት። ግፍ፣ ስቃይ፣ መከራ፣ ድህነት የአፍሪካ መለያ ሆነላት። ያለፉት 60 ዓመታት አብዛኛው ታሪኳ በሥልጣን ምክንያት የንጹሐን ደም የሚፈስባት መሆኗን ያሳየ ነው።
አሁንም ከዚያው የጦርነት አዙሪት ዛር አልወጣችም። እነዚያ 32 የአፍሪካ መሪዎች የመሠረቱት የአፍሪካ አንድነት ድርጅት አሁን 54 ሀገሮችን አካቶ የአፍሪካ ኅብረት ሆኗል። ከብዙ ጊዜ መኝታ በኋላ የአፍሪካን ጉዳይ በአፍሪካ መፍትሔ የመሻት ሕልሙን ለመፍታት የተቀሰቀሰ ይመስላል። ዓመታዊ ዕቅዶችን፣ ግቦችን እየነደፈ ለመፈጸም ይታትራል። የአፍሪካ አንድነት ድርጅትን ከመሠረቱት 32 መሪዎች ውስጥ 18ቱ ሥልጣናቸውን የተነጠቁት በወታደራዊ መፈንቅለ መንግሥት ሲሆን ከእነዚህ ውስጥ ስምንቱ በወታደሮቹ ተገድለዋል። 10 የሚሆኑት የአፍሪካ አንድነት ድርጅት መሥራቾች ከሥልጣን መባረር ብቻ ሳይሆን ሕይወታቸውን ያሳለፉት በስደት ነው። ስድስት ያህሉ በሥልጣናቸው ላይ እንዳሉ በተፈጥሮ ሞት የመሞት ዕድል አጋጥሟቸዋል። ከእነሱም ሁለቱ ብቻ በገዛ ፈቃዳቸው ሥልጣን ለቀው ቀሪ ሕይወታቸውን በሰላም አሳልፈው ለመሞትና በክብር ለመቀበር በቅተዋል። ሌሎች ከእስራትና ከስደት በኋላ ነፃ ሆነው ሀገራቸው ኖረው ለመሞት በቅተዋል። በዛሬው የመቆያ ዝግጅት የአፍሪካ አንድነት ድርጅትን የመሠረቱትን መሪዎች ባጭሩ እናስታውሳለን። የቻዱ ፕሬዝዳንት ፍራንሲስ ቶምባልባይ ሀገራቸው ቻድ በ1952 ዓ.ም. ነፃነቷን ስታገኝ የመጀመሪያው ፕሬዝዳንት ሆኑ። በፈረንሳይ ቅኝ አስተዳደር ጊዜ በመምህርነት፣ በካቢኔ ሚኒስትርነት አገልግለው ፓርቲ መስርተው ታግለዋል። ከ15 ዓመታት የሥልጣን ቆይታ በኋላ ኢታማጆር ሹሙ ጀኔራል ፊሊክስ ማሌዮም የሚመራቸው ወታደሮች በመፈንቅለ መንግሥት ሥልጣናቸውን ሲወስዱ እርሳቸውንም በ57 ዓመታቸው ገደሏቸው። የሩዋንዳው ፕሬዝዳንት ግሪጎሪ ካይባንዳ ሩዋንዳ በ1954 ዓ.ም. ነፃነቷን ስታገኝ በሕዝብ ምርጫ የመጀመሪያው ፕሬዝዳንት ሆነው ተመረጡ። በጀርመንና በቤልጅየም ቅኝ ተገዢ የነበረችውን ሀገራቸውን ሩዋንዳን ነፃ ለማውጣት ታግለዋል። ከ12 ዓመታት የሥልጣን ቆይታ በኋላ በመከላከያ ሚኒስትሩ በጀነራል ሀብያራማና በመፈንቅለ መንግሥት ሥልጣናቸው ተነጠቀ። ለ3 ዓመታት ባልታወቀ ቦታ ከነሚስታቸው በታሰሩበት ምግብ ተከልክለው በ52 ዓመታቸው በረሃብ ተቀጥተው ሞቱ። የቶጎ ፕሬዝዳንት ሲልቫኖስ ኦሎምፒዮ
I have been confirmed more in my view that the United Nations will grow in stature and importance as time goes on.
በ1953 ዓ.ም. ቶጎ ከፈረንሳይ ነፃነቷን ስታገኝ የመጀመሪያው ፕሬዝዳንት ሆነው በምርጫ ሥልጣን ያዙ። በፈረንሳይ ቅኝ አገዛዝ ጊዜ የካቢኔ አባልና ጠቅላይ ሚኒስትር ሆነው ሰርተዋል። በፈረንሳይ ዩኒቨርሲቲ በሕግ ተመርቀዋል። የአፍሪካ አንድነት ድርጅትን ከመሠረቱ 8 ወራት በኋላ በኮሎኔል አዲያማ በሚታዘዙ ወታደሮች በ61 ዓመታቸው ተገድለው ሥልጣናቸው ተወሰደ። የኢትዮጵያ ንጉሠ ነገሥት አጼ ኃይለ ሥላሴ ቀዳማዊ።
በአዲስ አበባ የዚህ የአፍሪካ ጉባኤ ተካፋይ ለመሆን የመጣችሁት ነጻ አፍሪካ አገሮች መሪዎች ወንድሞቻችን፣ በራሳችንና በመላው ኢትዮጵያ ስም ስንቀበላችሁ በጣም ደስ ይለናል።
የአፍሪካ አንድነት ድርጅት እንዲመሠረት የተሳካ ጥረት ያደረጉት አጼ ኃይለ ሥላሴ በጠቅላይ ገዥነት፣ በአልጋ ወራሽነት፣ በንጉሥነት ለ52 ዓመታት ሀገራቸውን በመሪነት አገልግለዋል። የኢጣሊያን የ5 ዓመት ወረራ ቀልብሰው የንግሥና ሥልጣናቸውን እንደገና ይዘዋል። የሕዝብን ዐመፅ ተከትለው ሥልጣን የያዙት በሻለቃ መንግሥቱ ኃይለማርያም የሚመሩት የወታደሮች ደርግ ከዙፋናቸው አስወግዶ ለአንድ ዓመት ያክል አስሮ በመጨረሻ በ82 ዓመታቸው በትራስ አፍኖ ገደላቸው። የማሊ ፕሬዝዳንት ማዴቦ ኬታ። ማሊ ከፈረንሳይ በ1952 ነፃነቷን ስታገኝ በምርጫ ፕሬዝዳንት ሆኑ። ከነፃነት በፊት መምህር፣ ጋዜጠኛ፣ ከንቲባ፣ ጠቅላይ ሚኒስትር ሆነው አገልግለዋል። ከዩኒቨርሲቲም ተመርቀዋል። ከ8 ዓመታት የሥልጣን ቆይታ በኋላ በመቶ አለቃ ሙሳ ትራወሪ በሚመሩ ወታደሮች ከሥልጣን ተወግደው ታሰሩ። ማዲቦ ኬታ በታሰሩበት በ62 ዓመታቸው ሞቱ።
የጋናው ፕሬዝዳንት ክዋሜ ንክሩማህ።
The forces arrayed against us are, and I use the word most carefully, formidable. They are entrenched and powerful.
ጋና በ1949 ዓ.ም. ነፃነቷን ከእንግሊዝ ስታገኝ የመጀመሪያው ፕሬዝዳንት ሆኑ። ክዋሜ ንክሩማህ የኢኮኖሚክስና የሕግ ምሩቅ ሲሆኑ በተማሩባቸው የእንግሊዝና የአሜሪካ ዩኒቨርሲቲዎች ይማሩ የነበሩትን ጥቁሮች እያሰባሰቡ ለጥቁር መብት ሲታገሉ ቆይተዋል። ከ9 ዓመታት ሥልጣን በኋላ በነበራቸው ግራ ዘመም አመለካከት በሲአይኤ አስተባባሪነት በጀነራል ዮሴፍ አርታር ኦንክራህ የሚመሩ ወታደሮች በውጭ ሀገር በጉብኝት ላይ ባሉበት ወቅት መፈንቅለ መንግሥት አደረጉባቸው። በዚያው ወደ ጊኒ ተሰደው ቆዩ። ሕክምና ለማድረግ በሄዱበት ሩማንያ በ63 ዓመታቸው አረፉ። የሞሪታንያ ፕሬዝዳንት ሞክታር ዳዳህ። ሞሪታንያ ከፈረንሳይ ነጻነቷን ስታገኝ የመጀመሪያው ፕሬዝዳንት ሆነው ተመረጡ። በቅኝ ግዛት ጊዜ የካቢኔ አባል፣ ጠቅላይ ሚኒስትርም ሆነው ሰርተዋል። የፖለቲካ ፓርቲ አደራጅተው ለነጻነት ታግለዋል። ከ18 ዓመታት የሥልጣን ቆይታ በኋላ በሌተና ኮሎኔል ሙስጠፋ ሳዲቅ በሚመሩ ወታደሮች መንግሥታቸው ተወግዶ እርሳቸውም ታሰሩ። ከ6 ዓመታት በኋላ እንዲሰደዱ ሲፈቀድላቸው በሄዱበት ፈረንሳይ በ79 ዓመታቸው ሞቱ። የኒጀር ፕሬዝዳንት ሃማኒ ዲዮሪ። ሀገራቸው በ1952 ከፈረንሳይ ቅኝ ተገዥነት ነፃ ስትሆን የመጀመሪያው ፕሬዝዳንት ሆኑ። ከዚያ በፊት በፈረንሳይ ስር ባለው ካቢኔ በከንቲባነት፣ በአፈ ጉባኤነት አገልግለዋል። ከ14 ዓመታት ሥልጣን በኋላ በሌተና ኮሎኔል ሴንኮንቼ የሚመሩ ወታደሮች ሥልጣናቸውን ነጥቀው አሰሯቸው። ከ6 ዓመታት በኋላም ሲፈቱ በተሰደዱባት ሞሮኮ በ73 ዓመታቸው አረፉ። የሊቢያው ንጉሥ ሰይድ መሐመድ እድሪስ።
وتنفيذا لقرار هيئة الأمم المتحدة الصادر.
ሊቢያ በኢጣሊያ ቅኝ ተገዢ በነበረችበት ጊዜ የሴርናይካ፣ በእንግሊዞች የበላይነት በነበረችበት ወቅት የሲርናይካና የትሪፖሊያ አሚር ነበሩ። ሊቢያ በ1944 ዓ.ም. ነፃ ስትሆን በንጉሥነት ማዕረግ ሥልጣናቸውን ያዙ። ከ18 ዓመታት ሥልጣን ቆይታ በኋላ በግሪክ ሕክምና ላይ ባሉበት ወቅት በሻለቃ ጋዳፊ የሚመሩ ወታደሮች ሥልጣናቸውን ወስደው በሌሉበት ሞት ፈረዱባቸው። ንጉሥ እድሪስ በስደት በኖሩበት ካይሮ በ94 ዓመታቸው አረፉ። የአፐር ቮልታ፣ የአሁኗ ቡርኪና ፋሶ ፕሬዝዳንት ሙርሲ ያሜጎ። ቡርኪና ፋሶ ከፈረንሳይ በ1952 ዓ.ም. ነፃነቷን ስታገኝ የመጀመሪያው ፕሬዝዳንት ሆነው ተመረጡ። ከዚያ በፊት የፖለቲካ ፓርቲ አባል፣ የሀገር ግዛት ሚኒስትር ሆነው ሰርተዋል። ከ5 ዓመታት የፕሬዝዳንትነት ቆይታቸው በኋላ የተነሳውን የሕዝብ ዓመፅ እናረጋጋለን ብለው በሌተና ኮሎኔል ላሚዛ የሚመሩ ወታደሮች መፈንቅለ መንግሥት አደረጉባቸው። ፕሬዝዳንቱን ያሜዮጎንም አሰሯቸው። ከ7 ዓመታት እስራት በኋላ እንዲሰደዱ ፈቀዱላቸው። በአይቮሪ ኮስት በስደት ከቆዩ በኋላ ወደ ሀገራቸው ተመልሰው በ62 ዓመታቸው አረፉ። የቡሩንዲ ንጉሥ ሞዋምቡትስ። ንጉሥ ሞዋምቡትስ የ3 ዓመት ሕፃን በነበሩበት ጊዜ ከአባታቸው ዙፋኑን ወረሱ። ጀርመንና ቤልጅየም ቡሩንዲን በቅኝ ግዛትነት በያዙበት ወቅት ንግሥናቸውን አልነኩባቸው። ቡሩንዲ በ1954 ዓ.ም. ነፃነቷን ስታገኝ ንጉሥ ሞዋምቡትስ የመጀመሪያው መሪ ሆኑ። ከ4 ዓመታት የሥልጣን ቆይታ በኋላ ልጃቸው ኔታሪ አምስተኛ በመፈንቅለ መንግሥት ሥልጣናቸውን ሲነጥቋቸው ወደ ስዊዘርላንድ ተሰደዱ። በ65 ዓመታቸው እዚያው ስዊዘርላንድ አረፉ። የኮንጎ ሪፐብሊክ ፕሬዝዳንት ፉልበርት ዩሎ። ኮንጎ በ1952 ዓ.ም. ከፈረንሳይ ነፃነቷን ስታገኝ ፉልበርት ዩሎ የመጀመሪያው ፕሬዝዳንት ሆነው ተመረጡ።
ቀደም ሲልም የሸንጎ አባል፣ ጠቅላይ ሚኒስትር ሆነው አገልግለዋል። ከ3 ዓመታት በኋላ የሕዝብ ተቃውሞ ሲቀሰቀስባቸውና ፈረንሳይም በጠላትነት ስትቆምባቸው ሥልጣኑን ለቀቁ። ወታደሮች በማረጋጋት ስም አሰሯቸው። ከሥራ አመልጠው በተሰደዱበት ስፔን በ54 ዓመታቸው አረፉ። የማዳጋስካር ፕሬዝዳንት ፊልበርት ሴርናና።
La première réponse. Et deuxième réponse, sur le mot indépendance. Sur le mot indépendance.
ፊልበርት ሴርናና ማዳጋስካር ከፈረንሳይ ቅኝ ተገዥነት ነፃ ስትወጣ የመጀመሪያው ፕሬዝዳንት ሆነው ተመረጡ። በቅኝ ግዛት ዘመንም የፓርላማ አባልና የሥራ አስፈጻሚ አባል ሆነው ሰርተዋል። ሥልጣን ከያዙ 13 ዓመታት በኋላ የሕዝብ የተቃውሞ ዐመፅ ስለተቀሰቀሰ ሥልጣናችሁ ያውላችሁ ብለው በሰላም አስረከቡ። በ56 ዓመታቸው እዚያው ሀገራቸው በሕመም ሞቱ። የሶማሊያው ፕሬዝዳንት አደም አብዱላህ ኡስማን ዴር። ሶማሊያ በ1952 ዓ.ም. ከኢጣሊያና ከእንግሊዝ ነፃ ከወጣች በኋላ የመጀመሪያው የሶማሊያ ፕሬዝዳንት ሆነው መርተዋል። ከ7 ዓመታት በኋላ በተደረገው ምርጫ በጠቅላይ ሚኒስትራቸው ስለተሸነፉ በሰላም ሥልጣን ለቀቁ። በ99 ዓመታቸው ናይሮቢ ላይ አረፉ። የናይጄሪያ ፕሬዝዳንት ናናሚዲ ቤንጃሚን አዚኪዊ።
Nnamdi Azikiwe, swear that I will faithfully execute the office of President of the Federal Republic of Nigeria.
ናይጄሪያ በ1952 ዓ.ም. ነፃነቷን ከእንግሊዝ ስታስመልስ የመጀመሪያው ፕሬዝዳንት የሆኑት ቤንጃሚን አዚኪዊ ናቸው። ከዚያ በፊት በአሜሪካ የሊንከን ዩኒቨርሲቲ መምህር፣ አክራ ለሚታተመው አፍሪካ ሞርኒንግ ጋዜጣና ሌጎስ ለሚታተሙ ጋዜጦች አዘጋጅ ሆነው ሰርተዋል። አዚክዊ ሥልጣናቸው ከ3 ዓመታት በላይ አልቆየም። በሲቪልና ወታደሮች በተውጣጡ ቡድኖች መፈንቅለ መንግሥት ተደርጎባቸው ተወገዱ። ቀሪውን ዕድሜያቸውን መምህር ሆነው በ92 ዓመታቸው ሞቱ። የአልጄሪያው ፕሬዝዳንት አህመድ ቤልቤላ።
لا، ما دارش في الزاوية، دارت في كتاب. كنت نمشي الكتاب وفي نفس الوقت نمشي يعني للمدرسة الفرنسية.
ቤልቤላ ሀገራቸውን አልጄሪያን ከፈረንሳይ ቅኝ ተገዥነት ነፃ ለማውጣት የፖለቲካ ፓርቲ አቋቁመው ከፍተኛ ትግል አካሂደዋል። በእግርና በግመል እየተጓጓዙ የአረብ ሀገሮችን አስተባብረዋል። እስርና ስደት ደርሶባቸዋል። አልጄሪያ ከብዙ የከፋ ጦርነት በኋላ በ1953 ዓ.ም. ነፃነቷን ስታገኝ የመጀመሪያው ፕሬዝዳንት ሆነው ተሰየሙ። ሥልጣን በያዙ በሁለተኛው ዓመት በጓደኛቸው በኮሎኔል ሁዋሪ ቡማዲኒ መንግሥታቸው ተወገደ። በቤት ውስጥ እስረኛ ሆነው ቆይተው እንዲሰደዱ ስለተፈቀደላቸው ወደ ስዊዘርላንድ ሄዱ። እንደገና ወደ ሀገራቸው ተመልሰው በ96 ዓመታቸው አረፉ። የማዕከላዊ አፍሪካ ፕሬዝዳንት ዴቪድ ዳኮ። ማዕከላዊ አፍሪካ በ1952 ነፃነቷን ከፈረንሳይ ስታስመልስ የመጀመሪያው ፕሬዝዳንት ሆነዋል። ዴቪድ ዳኮ በቅኝ ግዛት ጊዜ በነበረው ካቢኔ በሀገር ግዛት በኢኮኖሚና ንግድ ሚኒስትርነት አገልግለዋል። ከ6 ዓመታት የፕሬዝዳንትነት ሥልጣን ቆይታ በኋላ በመከላከያ ኤታማዦር ሹሙ በኮሎኔል ቤዴል ቦካሳ ከሥልጣን ተወገዱ፣ ታሰሩ። ወደ ውጪ መሄድ ሲፈቀድላቸው ፈረንሳይ ሄዱ። በዚያም የፖለቲካ ትግላቸውን አላቋረጡም። ቦካሳ በኃይል ከሥልጣን ሲወገድ በሕዝብ ምርጫ ለሁለተኛ ጊዜ ፕሬዝዳንት ሆኑ። ከ2 ዓመታት በኋላ ለሁለተኛ ጊዜ በኤታማዦር ሹሙ ጀኔራል አንድሪ ካሊንጋባ በሚታዘዙ ወታደሮች መፈንቅለ መንግሥት ተደርጎባቸው ሥልጣናቸውን አጡ። በ73 ዓመታቸው እዚያው ማዕከላዊ አፍሪካ አረፉ። የዩጋንዳው ፕሬዝዳንት ሚልተን ኦቦቴ። ኡጋንዳ በ1954 ከእንግሊዝ ቅኝ ተገዥነት ነፃ ስትወጣ የመጀመሪያው ጠቅላይ ሚኒስትር፣ ከ4 ዓመታትም በኋላ ፕሬዝዳንት ተብለው የመሪነት ሥልጣኑን ያዙ።
በፕሬዝዳንትነት 5 ዓመታት ከቆዩ በኋላ ለጉብኝት ወደ ውጭ አገር በሄዱበት ወቅት ኮሎኔል ኢዲ አሚን ዳዳ በመፈንቅለ መንግሥት ሥልጣን ያዘ። ከ8 ዓመታት በኋላ ኢዲ አሚን ሲባረር እንደገና ሥልጣናቸውን ያዙ። ከ5 ዓመታት ቆይታ በኋላ በነ ጀነራል አኪሎ ለሁለተኛ ጊዜ መፈንቅለ መንግሥት ተደረገባቸውና ተሰደዱ። ከዚያ በኋላ ከፖለቲካ እንቅስቃሴ ርቀው በ75 ዓመታቸው በዛምቢያ አረፉ። የሱዳኑ ፕሬዝዳንት ጀነራል ኢብራሂም አቡድ።
فخامة الرئيس جون كندي.
ጀነራል ኢብራሂም አቡድ በእንግሊዞች ይዞታ ወቅት የጦሩ ምክትል አዛዥ ነበሩ። ሱዳን በ1948 ነፃነቷን ስታገኝ ዋና አዛዥ ሲሆኑ የሲቪሉን መንግሥት ገልብጠው የሱዳን ፕሬዝዳንት ሆኑ። ከ6 ዓመታት የሥልጣን ቆይታ በኋላም የሕዝብ ዓመፅ በመቀስቀሱ ሥልጣናቸውን አስረከቡ። በ83 ዓመታቸው ካርቱም አረፉ። የቱኒዚያው ፕሬዝዳንት ሐቢብ ቡርጊባ።
هو نفسه العقيد القذافي مثل حصل ما دخل في اتحاد مثل حصل مع سوريا ومصر والسودان فينه؟
ሐቢብ ቡርጊባ በ1950 ቱኒዚያ ነፃነቷን ስታገኝ የመጀመሪያው ፕሬዝዳንት ሆነው ተመርጠዋል። ቱኒዚያን ከፈረንሳይ አገዛዝ ነፃ ለማውጣት ፓርቲ አቋቁመው ታግለዋል። ብዙ ጊዜም ታስረዋል። ለ30 ዓመታት በፕሬዝዳንትነት ከቆዩ በኋላ ዕድሜያቸው 93 ሆነ። ያን ጊዜ ጠቅላይ ሚኒስትር አድርገው የሾሟቸው ቤን አሊ ከእንግዲህ አርፈው ቤቶ ይቀመጡ ብለው ከሥልጣን አስገለሏቸው። ቡርጊባ ሥልጣናቸውን ከተነጠቁ 3 ዓመታት በኋላ በ96 ዓመታቸው አረፉ። የጋቦን ፕሬዝዳንት ሊዮንባ። ሊዮንባ ጋቦን በ1953 የፈረንሳይ ቅኝ ተገዥነቷ ሲቀር የመጀመሪያው ፕሬዝዳንት ሆነው ተመረጡ። ከዚያ በፊት በፈረንሳይ አስተዳደር ስር ጋዜጠኛ፣ የሸንጎ አባል፣ ከንቲባ፣ ጠቅላይ ሚኒስትር ሆነው ሰርተዋል። የፖለቲካ ፓርቲ መስርተው ለነጻነት ሲታገሉ ክትትል ስለበዛባቸው ለ10 ዓመታት ተሰደው ነበር። ፕሬዝዳንት ሊዮንባ 7 ዓመታት በሥልጣን ላይ እንዳሉ በተፈጥሮ ሕመም አረፉ። የግብፁ ፕሬዝዳንት ጋማል አብደል ናስር።
ويدير الملاحة في القنال اللي بتقع في أرض مصر واللي بتخترق أرض مصر.
ፕሬዝዳንት ናስር ግብፅ ከእንግሊዝ ቅኝ ግዛትነት ነፃ ከወጣች በኋላ ሁለተኛው መሪ ሲሆኑ ሥልጣን የያዙት በመፈንቅለ መንግሥት ንጉሥ ፋሩቅን አስወግደው ነው። የነፃ መኮንኖች እንቅስቃሴ የተሰኘ የመኮንኖች ቡድን አስተባብረው በመፈንቅለ መንግሥት ሥልጣን ከያዙ በኋላ ለ14 ዓመታት ግብፅን እየመሩ ባሉበት ወቅት በድንገት አረፉ። የጊኒው ፕሬዝዳንት አህመድ ሴኩቱሬ።
C'est de dire merci, sincèrement merci aux dignes et distingués.
ፕሬዝዳንት ሴኩቱሬ በ1950 ዓ.ም. ጊኒ ከፈረንሳይ ነፃነቷን ስታስመልስ የመጀመሪያው ፕሬዝዳንት ሆኑ። ከዚያ በፊት የፖስታና የቴሌፎን ዳይሬክተር፣ ከንቲባ፣ አፈጉባኤና ጠቅላይ ሚኒስትር ሆነው ሰርተዋል። ለአፍሪካ አንድነት ድርጅት መመስረት ከፍተኛ አስተዋጽኦ የነበራቸው ሴኩቱሬ 26 ዓመታት በቆዩበት ሥልጣን ላይ እንዳሉ በ62 ዓመታቸው በሕመም አረፉ። የሞሮኮው ንጉሥ ንጉሥ ሐሰን።
C'est une affaire subjective et une affaire climatologique. Montesquieu vous le dira.
በ1948 ዓ.ም. ሞሮኮ ከፈረንሳይ ነፃ ከወጣች በኋላ አባታቸውን ተክተው የሞሮኮ ንጉሥ የሆኑት ንጉሥ ሐሰን ነበሩ። ንጉሥ ከመሆናቸው በፊትም በአልጋ ወራሽነት አባታቸውን ሲረዱ ቆይተዋል። ፈረንሳይ ከሀገር ስታስወጣቸውም ከአባታቸው ጋር ወደ ማዳጋስካር ተሰደው ነበር። ንጉሥ ሐሰን በ39 ዓመታት በሥልጣናቸው ላይ እንዳሉ በ92 ዓመታቸው አረፉ። የኳት ዲቯር ፕሬዝዳንት ፊሊክስ ዩፌት ቧኜ።
De 46 à 56, ils étaient avec les formations qui réprimaient.
ዩፌት ቧኜ ኮት ዲቯር ከፈረንሳይ በ1952 ዓ.ም. ነፃነቷን ስታስመልስ የመጀመሪያው ፕሬዝዳንት ሆነው ከተመረጡ ጀምሮ ለ33 ዓመታት መርተዋል። በሥልጣናቸውም ላይ እንዳሉ በተፈጥሮ ሕመም በ88 ዓመታቸው አረፉ። የካሜሮን ፕሬዝዳንት አሚዶ አሂጆ።
Que l'amitié que mon pays porte à vous-même et au peuple des États-Unis.
ካሜሮን በ1952 ዓ.ም. ነፃነቷን ከእንግሊዝ ስታስመልስ የመጀመሪያ ፕሬዝዳንት ሆነው ተመርጠዋል። ከዚያ በፊት የሬዲዮ ኦፕሬተር፣ አፈጉባኤና ጠቅላይ ሚኒስትር ሆነው አገልግለዋል። አሂጆ 15 ዓመታት ከመሩ በኋላ ስለታመሙ ጤንነታቸው እስኪመለስ ድረስ ፖል ቢያን ወከሏቸው። ከሕመማቸው ድነው ወደ ሥልጣናቸው መመለስ ሲፈልጉ ፖል ቢያ የቀመስኳትን ሥልጣንማ አልለቅልህም ስላሏቸው ለሕይወታቸውም ስለሰጉ ተሰደዱ። በ65 ዓመታቸው በተሰደዱበት ሴኔጋል አረፉ። የላይቤሪያ ፕሬዝዳንት ዊልያም ተብማን። ተብማን ከባርነት ከሚኖሩባት አሜሪካ ተመልሰው በላይቤሪያ እንዲሰፍሩ ከተደረጉት 69 ጥቁሮች ቤተሰብ አንዱ ናቸው። ላይቤሪያ የጥቁሮች ነፃ ምድር ስትሆን በምክትል ፕሬዝዳንትነትና በአማካሪነት ሲሰሩ ቆይተዋል። በ1936 ዓ.ም. 19ኛው የላይቤሪያ ፕሬዝዳንት ከሆኑ በኋላ ለ15 ዓመታት መርተው በሥልጣን ላይ እንዳሉ በ76 ዓመታቸው በሚታከሙበት ለንደን አረፉ። የሴራሊዮን ፕሬዝዳንት ሰር ሚልተን አውግስቶስ ማርጌይ። ሰር ማርጌይ ሴራሊዮን በ1956 ዓ.ም. ከእንግሊዝ ቅኝ ተገዥነት ስትወጣ የመጀመሪያው ፕሬዝዳንት ሆኑ። ከዚያ በፊትም በጠቅላይ ሚኒስትርነት፣ በጤናና እርሻ ኃላፊነት ሰርተዋል። እንግሊዝ ሀገር በሚገኘው ኪንግ ኮሌጅ በ medical ዳይሬክተርነት ዲግሪ ለመመረቅ የመጀመሪያው ጥቁር ናቸው። ሰር ሚልተን ማርጌይ ፕሬዝዳንት ከሆኑ 2 ዓመታት በኋላ በ68 ዓመታቸው በተፈጥሮ ሕመም ሞቱ። የሴኔጋሉ ፕሬዝዳንት ሴዳር ሴንጎር።
Qui n'est rien d'autre, comme je l'ai souvent dit, que l'ensemble des valeurs de civilisation du monde noir tout entier.
ሴዳር ሴንጎር ሴኔጋል በ1951 ዓ.ም. ከፈረንሳይ ቅኝ ተገዥነት ስትላቀቅ የመጀመሪያው ፕሬዝዳንት ሆነዋል። በፓሪስ ዩኒቨርሲቲ በሚማሩበት ወቅት የጥቁሮች ንቅናቄን መስርተዋል። ሀገራቸውንም በወታደርነት፣ በከንቲባነት፣ በሸንጎ ተመራጭነት አገልግለዋል። ደራሲነት መለያቸው የሆነላቸው ፕሬዝዳንት ሴንጎር ከ20 ዓመታት የሥልጣን ቆይታ በኋላ በራሳቸው ፈቃድ የምርጫ ጊዜያቸው ሳይጠናቀቅ ስልጣን በቃኝ ብለው ስልጣናቸውን በማስረከብ የመጀመሪያው አፍሪካዊ መሪ ሆነዋል። ሴንጎር ቀሪውን ሕይወታቸውን ከፈረንሳይቷ ሚስታቸው ጋር በሚኖሩባት ፓሪስ ቆይተው በ95 ዓመታቸው አርፈዋል። የታንዛኒያው ፕሬዝዳንት ጁልየስ ኒሬሬ።
Any teaching which induces a slave mentality or a sense of impotence is not education at all. It is an attack on the minds of men.
ጁልየስ ኒሬሬ ታንዛኒያ በ1954 ከእንግሊዝ ነጻነቷን ስታስመልስ የመጀመሪያው ፕሬዝዳንት ሆነው ተመረጡ። በእንግሊዝ የቅኝ ግዛት አስተዳደር ወቅት በመምህርነት፣ በሕግ አውጭነት ያገለገሉት ጁልየስ ኔሬሬ ከ23 ዓመታት ቆይታ በኋላ ሥልጣናቸውን በገዛ ፈቃዳቸው ለቀው በትውልድ መንደራቸው መኖሪያቸውን አደረጉ። በ77 ዓመታቸው ለሕክምና በሄዱበት ለንደን አርፈዋል። የዛሬው የአፍሪካ ኅብረት አባል ሀገራት መሪዎች ከ61 ዓመታት በፊት ችግር ተብሎ የተጠቀሰውን አሁንም ለመፍታት አለመቻላቸው ይታያል። አንዳንዶች ምሁራን እንደሚሉት አፍሪካ አሁንም ከእጅ አዙር ቅኝ ተገዥነት አልተላቀቀችም። ድህነት ይጫወትባታል፣ ጦርነት ያምሳታል። ያም ሆኖ መሪዎቿ በአፍሪካዊነት ጥላ ስር መጠለላቸው የተሻለች አፍሪካን ለመፍጠር መድረክ ይሆንላቸዋል። የመስራች አባት መሪዎቹም ተስፋ ይኸው ነበር።
አብራችሁን ስለቆያችሁ እናመሰግናለን።